ዘገቡት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሶስት ሰዎችን አላህ አያናገራቸውም፣ በራህመት አይኑም አይመለከታቸውም አሉ። እነሱ እነማን ናቸው? አንደኛው ሽማግሌ ሆኖ ዚና የሚሰራ ነው ሲሉ፣ ሁለተኛውሳ ባለስልጣን ሆኖ የሚዋሽ፣ ሶስተኛው ደግሞ ድሃ ሆኖ የሚኮራ ነው ብለው ተናግረዋል። አንድ ሰው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና ከወንጀል ሁሉ በላጩ የትኛው ነው ሲላቸው፣ ከወንጀል ሁሉ በላጩ አሉት አላህ ሱብሓነሁ ወተዓላ አንተን ከፈጠረህ በኋላ ለእሱ አጋር ማድረግ ነው ወይንም ማሻረክ ነው። አንተ በአላህ ካሻረክ በህይወትህ ከባዱን ወንጀል ፈጸምክ ማለት ነው። ሁለተኛው ደግሞ ሰው መግደል ሲሆን በሶስተኛነት ደግሞ ትልቁን ቦታ የሚይዘው ዝሙት መስራት ነው። ኢማሙ አሕመድ ረሂመሁላህ ከማሻረክና ሰው ከመግደል በኋላ ዚና እንደ መስራት ትልቅ ወንጀል አላቅም ሲሉ ተናግረዋል። የዚና አይነቶችን ስንመለከት ኢብኑ ሐጀር ምን ይላሉ? አንዲትን ባል የሌላትን ሴት ያለ ኒካህ ግብረ ስጋ ግንኙነት እንደማድረግ ትልቅ ወንጀል የለም። ነገር ግን ከዚህ የከፋው ደግሞ ባል ያላትን ሴት ማባለግ ነው። ከሚገባው በላይ የከፋ ወንጀል ነው። ደግሞ ከዚህም የከፋው ቤተሰብ ወይም ዘመድ የሆነችን በሐራም መገናኘት በጣም የከፋ ወንጀል ነው ይላሉ ኢብኑ ሐጀር ረሂመሁላህ። በእርግጥ ዛሬ ዚና መስራት የአራዳነት መገለጫ ሆኗል። ክብረ ንጽህና መጠበቅ ወይም ከአጅነቢይ ወንድ ጋር አለመገናኘት የኋላ ቀርነት መገለጫ ሆኗል። ኢብኑል ቀይም ረሂመሁላህ የዚናን አስከፊነት ሲናገሩ ምን አሉ? ሽርክን፣ ዚናን፣ ግብረ ሰዶማዊነትን ነጃሳ የሚል ቃል በቁርአን አላህ ሰጥቷቸዋል። ስለ ሽርክ አላህ ምን ይላል? ሙሽሪኮች ነጃሳዎች ናቸው። ስለዚህ ከዚህ የምንማረው ሽርክ አላህ የማይምረው ትልቅ ወንጀል ሆኖ እያለ እኛ ችላ ያልነው ዝሙት ከዚህ ሽርክ ጋር መወዳደሩ ምን ያክል ከባድ እንደሆነ ያሳየናል ማለት ነው። ዚናን ስንመለከተው ያን ያክል ችግር ያለው መጥፎ ወንጀል ላይመስልን ይችላል። ግን በሐቂቃው ዝሙት ከባድ አደጋ ነው። ነገር ግን ዝሙት መስራት በራስ ላይ ትልቅ ችግር ማምጣት ነው። ራሱ ላይ እባብ ከመጠምጠም በላይ ትልቅ አደጋ ነው። ዚናን በኢስላም አረዳድ ስንረዳው ዚና ሁሉንም የሸር አይነቶች ጠቅልሎ የያዘ ትልቅ ወንጀል ነው። ስለዚህ በአጭሩ ዚና የሚሰራ ሰው ኢማኑ ከልቡ ላይ ተነስቷል ማለት ነው። ስለዚህ ከዚህ አጸያፊ ወንጀል አላህ እንዲጠብቀን እንለምነው። በቀጣይ ፕሮግራም እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو وتربح.
ነጃህ ሚዲያ፣ ቁርአን፣ ሱና፣ ተውሂድ፣ ዳዕዋ።